ሰላም ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ የወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ የሆኑ ወሬዎችን ለእናንተ ለተከበራችሁ አድማጭና ተመልካቾቻችን የምናቀርብበት ሰዓት ነው። አዳዲስና ያልተሰሙ ወሬዎችን እንድትሰሙ የዚህ ቻናል ቤተሰብ ያልሆናችሁ የ subscribe button ኑን በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። የተከበራችሁ አድማጭና ተመልካቾቼ፣ ትላንትና እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ቢሮአቸው ተመልሷል። የመጀመሪያ ዙር የጦርነት ውሎን አጠናቀው ወደ ቢሮአቸው እንደተመለሱ አንድ አስገራሚ ንግግር ተናግረዋል። ይህም ምንድን ነው? አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል የሚል ጠንከር ያለ መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ 1.3 ቢሊዮን ሕዝብ ያላት አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ድምፅና ቋሚ መቀመጫ እንዲኖራት የሚፈልጉ የአፍሪካ ሀገራትን መቀላቀላቸውን በትዊተር ገጻቸው ጽፈዋል። እንግዲህ ይሄ የ No More እንቅስቃሴ አንዱ ምልክት ነው። አፍሪካውያን ተነቃቅተዋል። ድሮም የምታነቃቸው ኢትዮጵያ ነበረች፣ አሁንም እያነቃቃቻቸው ነው ያለችው። እንግዲህ ይህ በእውነት ትክክለኛ ጥያቄ ነው። 1.3 ቢሊየን ሕዝብ ያላት ትልቅ አህጉር ውክልና የላትም። ስለዚህ ውክልና እንፈልጋለን እያሉ ነው መሪዎቻችን። እኛም አጠገባችሁ ነን፣ እንደግፋችኋለን እንላለን። መልካም እድል። ይህ የወሬ ሰዓታችን ነው። የህወሓት የአሸባሪ ቡድን ቃል አቀባይ የሆነው ጌታቸው ረዳ ትላንት ማታ በትግርኛ የሰጠው ቃለ ምልልስ እጅግ በጣም አስገራሚና አነጋጋሪ ሆኗል። ትልቅ ሚስጥሮችንም አውጥቷል። በዚህ ቃለ መጠይቅ ላይ አሜሪካ ምን እየሰራች እንደሆነም ተናግሯል። ይህ ብቻ አይደለም፣ ለደጋፊዎቹም ዘለፋ ያዘለ ንግግር አድርጓል። ይህንን በዝርዝር ወሬያችን እናየዋለን። በሌላ ወሬያችን በአማራ ክልል አሸባሪው ህወሓት ተቆጣጥሯቸው በነበሩ ቦታዎች ላይ የጅምላ መቃብሮች መገኘት ጀምረዋል። እነዚህንና ሌሎች ዝርዝር ወሬዎችን ይዘን መጥተናል። ወደ ዝርዝር ወሬዎቻችን ገባው። በኮምቦልቻ ከተማ የጅምላ መቃብር ተገኘ። አሸባሪው የትህነግ ወራሪ ኃይል በከተማው ዘረፋ ፈጽሟል። የማይፈልገውን ደግሞ በቻለው አቅም አውድሟል። የሽብር ቡድኑ በዘረፋቸው ተቋማት ግቢ ውስጥም የጅምላ መቃብር ተገኝተዋል። የኮምቦልቻ ምክትል ከንቲባ አህመድ የሱፍ በከተማችን የተለያዩ ቦታዎች በርካታ ንጹሐን ሰዎች በግፍ ተረሽነዋል፣ ደብዛቸውም ጠፍተዋል ያሉ ሲሆን በከተማ የተለያዩ ተቋማት የጅምላ መቃብር ተገኝተዋል ብለዋል። ዝርዝሩን መንግስት አጥንቶ ለከተማው ማህበረሰብም ሆነ ለኢትዮጵያ ሕዝብ የሚገልጽ ይሆናል ሲሉ ምክትል ከንቲባው ተናግረዋል። እስካሁን ባለው ሂደት የጅምላ መቃብሮቹ በኮምቦልቻ ቴክኒክ ኮሌጅ፣ በኮምቦልቻ ግብርና ኮሌጅ፣ በቃሉ ቴክኒክና ሙያ ኮሌጅ እና የተለያዩ አካባቢዎች እንደሚገኙ የአይን እማኞች ተናግረዋል። ይህ የወሬ ሰዓታችን ነው። የኦነግ ሸኔ የጥፋት ቡድን እየተደመሰሰ ነው። አገርን ለማፍረስ ከአሸባሪው የህወሓት ቡድን ጋር በጥምርት እየሰራ የሚገኘው አሸባሪው የሸኔ ቡድን እየተደመሰሰ እንደሆነ የፌዴራል ፖሊስ ኮሚሽን አስታወቀ። ኮሚሽኑ ባወጣው መረጃ የሽብር ቡድኑ በኦሮሚያ ክልል አንዳንድ አካባቢዎች እየተንቀሳቀሰ ቢገኝም በጸጥታ ኃይሎች ጥምርት ኃይል እየከሸፈ ነው ብሏል። በምስራቅ ጉጂ ነገሌ ቦረናና በአርሲ ነገሌ አካባቢ ሽብር ለመፍጠር ሲንቀሳቀስ የነበረው የጥፋት ቡድን ላይ የማያዳግም እርምጃ ተወስዶበታል ብለዋል። የአካባቢውን ሰላም ለማወክ አቅዶ በተንቀሳቀሰው የሽብር ቡድን ላይ የኢትዮጵያ ፌዴራል ፖሊስና ኦሮሚያ ልዩ ኃይል በጥምርት ባደረጉት የኦፕሬሽን ስራ ከፊሉ ሲደመሰስ፣ ከፊሉ ቁስለኛና ምርኮኛ ሆኗል። የጸጥታ ኃይሎች በጥምርት በአሸባሪው ሸኔ ላይ የጀመሩትን ጥቃት አጠናክረው እንደሚቀጥሉ ተጠቅሷል። ይህ የወሬ ሰዓታችን ነው። በትግራይ ክልል ብቻ ሳይሆን በአካባቢያችንም ቢሆን ምንም አይነት የተኩስ ድምፅ ላለማሰማት በማሰብ ነው ወደ ኋላ ያፈገፈግነው ሲል ሐሳቡን ጀመረ ጌታቸው ረዳ፣ የህወሓት ቃል አቀባይ። ይህም ስልታዊ ማፈግፈግ እንጂ ሽንፈት አይደለም። ደጋፊዎቻችንም ይህንን ልትረዱን ይገባል። ዝም ብላችሁ ድጋፋችሁን ቀጥሉ። ሁሉን ነገር ንገሩን አትበሉ።
አንዳንድ ነገሮች ሚስጥር ናቸው ብሏል። ሊያሸንፉና ሊቆጣጠሩ የመጡ ኃይሎችን በብልሃት ወደ ኋላ በመመለስ ልናሸንፋቸው ወስነናል። ሁሉም በእኛ ላይ ተነስተውብናል። እንደምታዩት ሙዚቀኞችና ፊልም ሰሪዎች እንኳን ሳይቀሩ ዘምተውብናል። ስለዚህ ወደ ትግራይ መመለስን መርጠናል ብሏል። በመቀጠል ስለ አዲስ አበባ የነበራቸው ጉዞ ሲጠየቅ እንዲህ አለ። አዲስ አበባ የመግባት እቅዳችንን ልንቀጥልበት እንችላለን። አሁን ግን መልስ የለኝም፣ እርግጠኛም አይደለሁም ብሏል። እናስ የያዛችሁት ጉዞ ምንድን ነው ተብሎ ሲጠየቅ ነገሩ ከባድ ነው። ቻይናን ጨምሮ ሌሎች ሀገሮች እጃቸውን አስገብተው የአብይን መንግስት እየደገፉ ነው። እርዳታም እያደረጉ ነው። ሊጣልበት የነበረውን ማዕቀብ እንኳን ድምፃቸውን ተጠቅመው ውድቅ እያስደረጉብን ነው ሲል ተናግሯል። አሜሪካና አንዳንድ የምዕራባውያን ሀገሮች ግን አቋማቸው ግልጽ አይደለም። አንዴ ከነሱ አንዴ ከኛ ናቸው። አስታረቁን ስንል ዝም ይሉናል፣ ስንዋጋ ይደግፉናል። ይሄ ከባድ ነው ብሏል ጌታቸው ረዳ። ሲቀጥልም አሜሪካ ግን አዲስ አበባ እንድንገባ ስትደግፈን ነበር ሲልም አክሏል። አሜሪካ ትክክለኛ አቋም አልያዘችም፣ ግራ አጋብታናለችም ብሏል። ኢትዮጵያ የምትፈርስ ከሆነ ኬንያ፣ ጣሊያን እና ስፔን በስደተኞች ስለሚጥለቀለቅ ይህንን አይፈልጉም ሲልም ተናግሯል። በእኛ በኩል ዓላማችን ስልጣን የመያዝ እንዳልሆነ ስናስረዳቸውም ማንም ሊረዳን አልቻለም ሲል ጌታቸው ረዳ ተናግሯል። የአሜሪካ መንግስትም ይሁን የመንግስታቱ ድርጅት አብይን ድሮን የሚያስታጥቁትን የተባበሩት ኤሚሬቶች ሀገራትን ሊያስቆሟቸው አልቻሉም። በዚህም ግራ ተጋብተናል ብሏል። በዓለም መንግስታት ድጋፍ አጥተናል። ስለዚህ ደጋፊዎቻችን ሆይ እባካችሁ ተረዱን፣ እመኑንም ሲል ይማጸናል። የዶክተር አብይን ወደ ጦርነት መግባትና ስለተገኘው ድልም ሲጠየቅ ጌታቸው ረዳ እንዲህ ብሎ መልሷል። እውነት ነው፣ የእሱ ወደ ጦርነቱ መግባት ለነሱ መነቃቃትን ፈጥሮ ይሆናል። ነገር ግን በእኛ በኩል የተቀየረ አዲስ ነገር የለም ብሏል። በሰሜን ሸዋ እንዲሁም አሁን የለቀቁትን ቦታ ጨምሮ ተሸንፈን አይደለም፣ ነገር ግን ቁጭ ብለን ለመወያየትና ለተሻለ ድል ስንል ነው የወጣ ነው ብሏል። የትግራይ እናቶችም ሊረዱን ይገባል፣ ከኛ ጋራም መቆማቸውን መቀጠል አለባቸው። ልጆቻችሁን መርቃችሁ ለዘመቻው የላካችሁ አሁንም በእኛ ልትተማመኑ ይገባል ሲልም ተሰምቷል። እንግዲህ ይህንን ከትግራይ ቴሌቪዥን ዩቱብ ገጽ ላይ ማግኘት ትችላላችሁ። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ጌታቸው ረዳ እጅግ በጣም አስገራሚ የሆነ ንግግር ነው የተናገረው። አሜሪካንም እንዴት ስትደግፈው እንደነበርና አዲስ አበባ እንደሚገባ ሁሉ እቅድ ይዛ እንደነበር ከራሱ አንደበት ሰምተናል። ነገር ግን አሁን የዓለም መንግስታት እጅግ በጣም ማንነቱን አውቀው እንግዲህ እየገፉትና ችላ እያሉት እንደሚገኙም በዚህ ቃለ ምልልሱ ተናግሯል። ደጋፊዎቹም እንግዲህ እያመጹ ነው። በትግራይም የተለያዩ ማጉረምረሞች ተነስተዋል። ልጆቻችን የታሉ እያሉ መጠየቅ ጀምረዋል። በዚህም ምክንያት ይመስላል ትላንትና እንግዲህ ሲማጸን ነው የቆየው። እባካችሁ ተረዱን፣ ልጆቻችሁ አሉ፣ ልታምኑን ይገባል እያለ ነው። የተከበራችሁ አድማጭና ተመልካቾቼ፣ ለአሁኑ ለእናንተ ብትሰሙት ብለን የመራረጥናቸውን ወሬዎችን ይዤላችሁ መጥቼ እንደዚህ አቅርቤያለሁ። በሌላና በአዲስ ወሬዎች እስክመለስ ድረስ መልካም ቀን፣ ሰላም ዋሉ።